በማህበረ ቅዱሳን የግቢ ጉባኤ አገልግሎት ውስጥ የተሻለ አፈጻጸም ካላቸው ግቢ ጉባኤያት ውስጥ ተጠቃሽ ነው የባህር ዳር ግቢ ጉባኤ። ግቢ ጉባኤው ወደ ከፍተኛ የትምህርት ተቋም ለሚገቡ ኦርቶዶክሳውያን በጀት በጅቶ ብቁ መምህራንን ቀጥሮ ተማሪዎች በግቢ ቆይታቸው ሊያገኙ የሚገባቸውን እውቀት በሙሉ በመስጠት አገልግሎቱን አጠናክሮ በመቀጠል በርካታ የግቢ ጉባኤ አባላት ተመርቀው ሲወጡ የተሻለ መንፈሳዊ ሕይወትና በተማሩት የግቢ ትምህርት አመርቂ ውጤት እንዲያገኙ አድርጓል። በ2017 ዓ.ም 17 ሜዳሊያና ወርቅ በማምጣት የግቢ ጉባኤ ልጆች ቀዳሚውን ስፍራ ይዘዋል።
ስሜ አብርሃም አማረ እባላለሁ። የክርስትና ስሜ ወልደ ተክለ ሃይማኖት እባላለሁ። የተመረቅኩበት የትምህርት ዘርፍ agricultural economics። ግቢ ጉባኤ መከታተል ሰዓታችንን በአግባቡ እንድንጠቀም ትልቅ አስተዋጽኦ ያለው ነው። ምክንያቱም ግቢ ጉባኤ ላይ የምንሰጣቸው አገልግሎቶች በሙሉ ወይም የምንከታተላቸው ትምህርቶች እኛ በጊዜያችንን በአግባቡ እንድንጠቀምና ለእግዚአብሔር የምንሰጠውን ሰዓት ለእግዚአብሔር ሰጥተን የቀረውን ለትምህርት እንድናሳልፍ እና አልባሌ ቦታዎች ላይ ከመዋል ስለሚጠብቀን ግቢ ጉባኤ በመሄዳችን ለእኛ ለትምህርታችን በጣም አስፈላጊ ነው። ምክንያቱም እዚህ የምናሳልፈውን ጊዜ እዛ ሄደን ስናሳልፈው ከዛ ተመልሰን ሰዓት በጣም እንትን ያለብን ስለሚመስልን እንደመጣን concentrated እናነባለን ማለት ነው። በዛ ላይ ደግሞ ቤተክርስቲያን በማገልገላችን።
ስሜ አቤል ተስፋዬ ይባላል። በባህር ዳር ዩኒቨርሲቲ በመሬት አስተዳደር ኢንስቲትዩት ውስጥ የመሬት አስተዳደር እና ቅየሳ ተማሪ ነኝ። በግቢ ውስጥ ከመጀመሪያ ጀምሮ ያው የመጣንበት ዋነኛ ዓላማ አለ። ለመማር ነው የመጣነው። በግቢ ውስጥ የነበረን ቆይታ በዓለማዊ ትምህርት ያው class በመግባት የምንሰጣቸውን ትምህርቶች መከታተል ነው። ምንም እንኳን ግቢ ለመማር ብንመጣም በማንኛውም ባለንበት ሁኔታ ውስጥ ያው መንፈሳዊ አገልግሎታችንን ማስኬድ አለብን። So ግቢም ሆንን የትም ቦታ ያው መንፈሳዊ ሕይወት የማይቀር ነገር ስለነበረ ቤተክርስቲያን መሄድ፣ በግቢ ጉባኤ ባሉ አገልግሎቶች ውስጥ በቻልነውና በአቅማችን በፈቀደ መልኩ በመሳተፍ እና በመሰል ነገሮች ቃለ እግዚአብሔርን በመማር፣ በአብነት ትምህርት፣ በእነዚህና በመሰል ጉዳዮች ነው ግቢ ውስጥ ያለኝን ሕይወት ያሳለፍኩት።
ስሜ ህይወት በቀለ ይባላል። በባህር ዳር ዩኒቨርሲቲ ግሽ አባይ ግቢ የህግ ትምህርት ቤት ውስጥ ህግ ተማሪ ነኝ። በ2017 ዓ.ም ነው ትምህርቴን ያጠናቀቅኩት። በ2016 ዓ.ም የግሽ አባይ ግቢ ጉባኤ አባላት እንክብካቤና ክትትል ክፍል ሰብሳቢ ሆኜ ሳገለግል ነበር። ከዛ ውጭ በነበሩ ጊዜያት ደግሞ በየንዑስ ክፍላቱ ሳገለግል ነበር። በተመጉ እንዲሁም ደግሞ በሌሎች አገልግሎቶች ላይ እሳተፍ ነበር።
ፌቨን ጉርጁ እባላለሁ። የባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የ cyber security ተማሪ ነኝ። እሺ፣ ተማሪ በነበርኩበት ጊዜ በደንብ መንፈሳዊና ዓለማዊ ሕይወቴን በደንብ አመጣጥኜ ለመሄድ ሞክሬ ነበረ። ጊዜ አጠቃቀሜ በብዛት ምንድን ነው? ያው ግቢ ተማሪ ስንሆን በግቢ ጉባኤ የሚዘጋጁ የተለያዩ አይነት ፕሮግራሞች ይኖራሉ። ኮርሶች ነበሩ፣ የጽዋ መርሃ ግብሮች አሉ፣ የመዝሙር ፕሮግራሞች አሉ እና እነሱ በሚኖሩበት ጊዜ እነሱ ላይ እየሄድኩኝ እሳተፍ ነበረ። ከዛም ተመልሼ ደግሞ በሚያስፈልገውን ማንበብን በሚያስፈልገኝ ጊዜ እያነበብኩኝ መሰራት ያለባቸውንም ስራዎች እየሰራሁ ነው የትምህርት ጊዜን ያሳለፍኩት።
ታደሰ ሰዋለም እባላለሁ። የፊዚክስ ተማሪ ነኝ። በ BSc physics ነው አሁን የመጀመሪያ ዲግሪ ነው ያዝኩት። የአገልግሎት ክፍል ከሁለተኛ ዓመት ነው ግቢ ጉባኤ የተወሰነ መሳተፍ የጀመርኩ። ሁለተኛ ዓመት በቤተሰብ መሪነት ጀመርኩ። ሶስተኛ ዓመት ላይ የንስሐ አባት አስተባባሪ፣ አሁን ደግሞ አራተኛ ዓመት ላይ ከግቢ ጉባኤ ስራ አስፈጻሚ መካከል አንዱ ሆኜ የሙያና በጎ አድራጎት ክፍልን በመምራት ሳገለግል ቆይቻለሁ። እንግዲህ በቆይታዬ በአካዳሚክሱ ዘርፍም የተሻለ ነበረኝ። በዚህ በግቢ ጉባኤውም participation ብዙ ጊዜ የሚያልፈው ጠዋት ጠዋት እና ምሽት ላይ አዘውትሬ ቤተክርስቲያን እሄዳለሁ። ምናልባት አንዳንዴ ችግር ከገጠመኝ maybe ጠዋት ላይ አስታውሳለሁ የቀረሁበትን ቀን። ለምሳሌ በዚህ ዓመት 3 ቀን ጠዋት ቤተክርስቲያን ሳልሄድ ቀርቼ አውቃለሁ። ምናልባት ከዛ ውጭ ግን ጠዋትም ማታም እሄዳለሁ። አሁን በአገልግሎት በተለይ በዚህ ዓመት አገልግሎት በመጣሁበት ሰዓት ላይ ምሽት ምሽት ላይ ከ11 ሰዓት እስከ 12 ሰዓት ባለው በአብዛኛው ግቢ ጉባኤ የሚሰሩ ስራዎችን ያከናወንኩ፣ ሌሎችም ደግሞ እሑድ ቅዳሜ የሚሰሩ ስራዎችን እሑድ ቅዳሜ ላይ ምናምን ያከናወንኩ፣ በተረፈው ሰዓቴ ደግሞ ከቤተክርስቲያን ከማውቃቸው ልጆች ጋር ጥሩ relation ም ነበረኝ። እንደእውነቱ ለምሳሌ ከእኔ ክፍሉ ውስጥ ንዑሳን አሉ፣ የተለያየ ክፍል አለ። በክፍሉ ውስጥ ሌላ ክፍላት ማለት ነው። እና የነሱ ደግሞ የየራሱ ሰብሳቢ፣ ምክትል ሰብሳቢ ምናምን አላቸው። ከነሱ ጋራም በጣም ጥሩ የሚባል interaction ነበረኝ የዚህ ዓመት ቆይታዬ። በ class ውስጥም ካሉት ተማሪዎች በጣም ጥሩ የሆነ relation ነበረኝ። ደስ በሚል ሁኔታ ነው በሁሉም ያለፈው። አብዛኛው ጊዜ ያለፈው እዚህ በአገልግሎትና ሌላው ደግሞ በቀረው በ academics ነው ይሄን የነበረውን ጊዜ ያሳለፍኩት ማለት ነው።
አጉማሴ ይሁን ይባላለሁ። በማህበረ ቅዱሳን ባህር ዳር ማዕከል የግቢ ጉባኤያት አገልግሎት ክፍል ዋና ኃላፊ ነኝ። እንግዲህ ያው ማህበረ ቅዱሳን በከፍተኛ ትምህርት ተቋማት የሚገኙ ኦርቶዶክሳውያን ወጣቶችን በግቢ ጉባኤ ውስጥ በማሰባሰብ በርካታ አገልግሎቶችን በመስጠት ላይ ነው የቆየው። አሁንም እየሰጠ ይገኛል። እንግዲህ በግቢ ጉባኤያት ከሚሰጡ አገልግሎቶች ውስጥ በተወሰነ መልኩ ለማንሳት ያክል ያው ስርዓተ ትምህርት ቀርጾ ግቢ ጉባኤያት ጋር በቆይታቸው ተከታታይነት ያለው የስርዓተ ትምህርት ይሰጣል። ስለዚህ በቆይታቸው ተከታታይ ኮርሶች ይሰጣሉ። እንዲሁም ሌሎች መንፈሳዊ መርሃ ግብራት መሰረታዊ የአብነት ትምህርት ተምረው ልጆቹ ቤተክርስቲያንን በክህነት እንዲያገለግሉ እድል የሚሰጥ የመሰረታዊ አብነት ትምህርት ይሰጣል። ከዛ በተጨማሪም ወደ ቅዱሳት መካናት መንፈሳዊ ጉዞዎችን በማዘጋጀት ከቅዱሳን ገዳማት በረከት እንዲያገኙ ቤተክርስቲያንን በትክክል እንዲያውቁ ይደረጋል። በጽዋ ማህበራትም እንዲሁ የጽዋ ትውፊቶችን በትክክል እንዲረዱና እንዲያውቁ ይደረጋል። ከዛ በተጨማሪ በርካታ ስልጠናዎች የግቢ ጉባኤያት ልጆች ላይ ውጤት ማምጣት የሚችሉ በርካታ ስልጠናዎች ይሰጣሉ። እንግዲህ እንደ ማህበረ ቅዱሳን ባህር ዳር ማዕከል በዚህ ዓመት ወደ 925 የሚሆኑ ኦርቶዶክሳውያን ወጣቶችን በግቢ ጉባኤ አስተምረን አስመርቀናል። እንግዲህ አስቀድሜም እንደተናገርኩት ግቢ ጉባኤ ላይ ሲመጡ ልጆቻችንም የምንላቸው በሄዱበት ነገር ሁሉ ውጤታማ እንዲሆኑ ስለምንሰራ በትክክል እንግዲህ በሜዳሊያ ማምጣት ለግቢ ጉባኤ ተማሪዎች የአገልግሎት ባህላቸውም ጭምር ነው። ስለዚህ በዚህ ዓመትም ሁሉም በሚባል ደረጃ ወደ 17 ሜዳሊያዎችን እንዲሁም ዋንጫ ማምጣት የቻሉት ግቢ ጉባኤ ውስጥ በተለያየ የኃላፊነት ደረጃ በስራ አስፈጻሚነት፣ በልዩ ልዩ የአገልግሎት ኃላፊነት ላይ የነበሩ ወንድሞቻችንና እህቶቻችን ናቸው ዋንጫውንም ሜዳሊያውንም ማምጣት የቻሉት ማለት ነው። ስለዚህ በዚህ እንግዲህ የአገልግሎታችን ውጤት በትክክል ማየት የምንችልበት እድል ያለ ይመስለኛል። እንግዲህ አስቀድሜ እንደተናገርኩት በግቢ ጉባኤ ሲማሩ የነበሩ ወጣቶች ከግቢ ጉባኤ ከወጡ በኋላ ቤተክርስቲያንንም ሀገርንም በእውቀታቸው በጊዜያቸው ያለመሰሰት ሰውን በሰውነቱ አክብረው ያለምንም የጎሳ፣ የጎጥ፣ የቋንቋ ልዩነት ሁሉንም በኩል ማገልገል የሚችሉ ሰብአዊነትን ያስቀደሙ ከሙያ በተጨማሪ ስነ ምግባራቸውም የቀና ሆነው እንዲቀጥሉ ሰፊ እድል ይሰጣቸዋል ብለን እናስባለን። እንግዲህ በግቢ ቆይታቸው ልጆቹ ከሚያገኟቸው ትልልቅ ጉዳዮች ውስጥም ያው ልምዱ ያላቸው ወንድሞችና እህቶች በልምድ ልውውጥ መርሃ ግብራት ሰፊ ተሞክሮዎችን ስለሚያጋሯቸው በአመራርነት፣ በተግባቦት፣ በጊዜ አጠቃቀም፣ ስለ ሀገር ፍቅር፣ ቅድስት ቤተክርስቲያንን ማገልገል ስለምንችልባቸው ሁሉ ነገሮች በቂ ግንዛቤ ያላቸው በመሆኑ እንግዲህ በሚወጡበት አጋጣሚ ሁሉ እንደየ ዝንባሌያቸው ቤተክርስቲያንን ሀገርንም በቅንነት እንዲያገለግሉ ይረዳቸዋል ተብሎ ይታሰባል።
ተማሪዎች በግቢ ጉባኤ ቆይታቸው ኦርቶዶክሳዊ ሆኖ ከመቀጠል ባሻገር ስንፍናን በመናቅ ምንም የሚባክን ጊዜ እንዳይኖር በማድረግና የአገልጋይነትን ምስጢር በመረዳት ብቁ ዜጋ ሆነው ለመመረቅ ችለዋል።
በመጀመሪያ ቤተክርስቲያን የምታገኘው መጀመሪያ በቤተክርስቲያን እኛ እንትን ማለታችን ልጆቿ ኦርቶዶክሳዊነታችን እንደተጠበቀ ሆነ መመረቃችን ትልቅ ነገር ነው። ከዚያ በመቀጠል ደግሞ በማህበረሰባችን ወይም በሀገራችን ላይ እየታሰበ ያለው ቤተክርስቲያን የሚሄድ ሰው በብዛት ሰነፍ ወይም ብዙም ስራ የማይወድ ሰው ተደርጎ ይታሰባል። እንደውም ኦርቶዶክስ ስልጣኔን ትጠላለች ብለው ለሚያስቡ ሰዎች በጣም አስፈላጊ ነገር ነው ብዬ አስባለሁ። ምክንያቱም ኦርቶዶክስ በታሪክም እንደምናውቀው ኢትዮጵያን ኢትዮጵያ ሆና እንድትቀጥል ያደረገቻት ኦርቶዶክስ ቤተክርስቲያን ናት፣ የጥበብ ምንጭ ሆነች ማለት ነው። ስለዚህ እኛ በእውቀት ተገንብተን የተሻለ ውጤት አስመዝግበን በከፍተኛ ትምህርት ተቋማት ላይ የተሻለ ሆነን መገኘታችን ቤተክርስቲያናችን የህዝቡ ወይም በውጭ ያሉት ወገኖች የሚያስቡት አስተሳሰብ የተሳሳተ እንደሆነ በግልጽ የሚያሳይ ነው ማለት ነው። እንደ ሀገርም ኦርቶዶክሳዊ የሆነ ጎበዝ የሆነ ሰው መገኘቱ ሀገሪቱ ታሪኳን ስለሚያውቅ፣ በኦርቶዶክስ ያለፈ ሰው የቤተክርስቲያንንም የኢትዮጵያንም ታሪክ ስለሚያውቅ ለሀገሪቱም መልካም ነገር ነው የሚያስብ። በዘረኝነትና በሙስና የእንትን የማለት እንትኑ ይቀንሳል ማለት ነው። ስለዚህ እኛ በቤተክርስቲያን ማለፋችን ለሀገርም ለቤተክርስቲያንም የተሻለ ውጤት እኛም ማስመዝገባችን የቤተክርስቲያንን ገጽታዋን የተሻለ በዓለም ላይ የተሻለ ያደርጋታል ማለት ነው።
ግቢ ጉባኤ መጣንም አልመጣንም እውነት ለመናገር ሙሉ ጊዜያችንን የጥናት ቦታ ላይ አናሳልፍም። በአንድም በሌላም መልኩ የተለያዩ ቦታዎች ላይ ነው የምናሳልፈው። ምናልባት መንፈሳዊ አገልግሎት ሲሆን ራሳችንን በሌላ መልኩ ልንስለው ስለምንችል፣ ራሳችንን ማስጨነቅ ስለሚከብደን፣ ጊዜ ይሻማብናል ስለምንል ነው እንጂ አብዛኞቻችንም ብዙ ወንድሞችም እንደምናየው ሁላችንም ጊዜያችንን የምናጠፋው ሙሉ በሙሉ ትምህርት ላይ እንዳልሆነ አምናለሁ እንደኔ። እና ምናልባት እይታችን ነው እንጂ እንደውም ወደዛ መጠጋት ብዙ የ time management skill ኦች ነው የሚሰጡት። ሕገ እግዚአብሔር ነው የምንማረው። እነዛ ነገሮች ደግሞ ራሳችን እንድንወስን፣ ለመጣንበት ዓላማ እንድንቆም ነው የሚያስችሉን በበለጠ። እንዲሁም ደግሞ ሰዓት በሚያጥረን ሰዓት ነው እንደውም effectively ልናነብ የምንችለው። እስከዛም ደግሞ የሚያደርስም አይደለም፣ የተከፋፈለ ነው። አንድ ሰው ላይ ብቻ ጫና የሚወድቅበት አገልግሎት ያለ አይመስለኝም። ስለዚህ ወንድሞቻችን በማስተባበር መስራት፣ የአይነት ነገር በፍቅር ሁሉንም ሰው የመሳብ ነገር ካለ መንፈሳዊ አገልግሎት ነው፣ መጽደቅ ነው፣ ለመጽደቅ ነው ሁሉም ነገር የሚሰራው። እና ያው ከዛ አንፃር ያን ያክል ይከብዳል የሚልም እሳቤ የለኝም። ሲቀጥልም ደግሞ እንደዚህ አይነት አመለካከት ምናልባት ላለን ሰዎች ደግሞ አሁን እኔ አሁን ላይ ሆኜ ሳየው ምንም አይነት ተጽዕኖ እንደሌለው እና እንዲያውም በተቃራኒው ለእኛ እንትን መልካም ነገር የተሻለ ቦታ ላይ ለመድረሳችን እንዲያውም ትልቁ ትልቁ ድርሻ የሚወስደው መንፈሳዊ አገልግሎት ነው። የሰው ልጅ በትንሹ ነው የሚሞክረው፣ ከዛ እግዚአብሔር ይጨመርበታል።
ባለፈው ዓመት ይመስለኛል revise የተደረገው የማህበረ ቅዱሳን መርህ ላይ አንደኛው ምንድነው ዓላማቸው? በሁሉም ዘርፍ ቤተክርስቲያን ሁለንተናዊ ሚናዋን ስትወጣ ማየት የሚል ነው። እና ያንን ቤተክርስቲያን ሁለንተናዊ ሚናዋን ስትወጣ ማየት የምንችለው ደግሞ እንደዚህ አይነት ትውልዶችን ማፍራት ከቻልን ነው ማለት ነው። ምክንያቱም የትኛውም ቦታ ላይ ውድድር አለ፣ የትኛውም ቦታ ላይ ፉክክር አለ። ስለዚህ በተለይ ደግሞ በዓለም መድረክ ላይ ስንሆን ዘመኑን የዋጀ ሰው መሆን ካልተቻለ የቤተክርስቲያንንም አገልግሎት አንድ እርምጃ ወደፊት ማራመድ አይቻልም። ከዛ ደግሞ በሌሎች መዋቅሮችን በመንግስትም በኢኮኖሚም ገብቶ ለመስራት ተፎካካሪና ብቁ ሰው መሆንን ይፈልጋል። ስለዚህ እነዛ ነገሮች ደግሞ ማሟላት የምንችለው የመጀመሪያው screening ሊሆን የሚችለው ምንድነው? በውጤት ነው screen የሚደረገው። ከዛ በኋላ ነው ነገሮች ከፍ እያሉ የሚሄዱት ወደ interview ምናምን። ስለዚህ ቢያንስ የስራ ዓለም ላይ እንኳን ተቀላቅሎ ለመስራት የሆነ ነገርን ለማበርከት ያችን ነገር ማሟላትና ማለፍ ያስፈልጋል ማለት ነው። ምክንያቱም የክርስቲያን አገልግሎት ሰፊ ነው። Even ሰው እኮ ደሞዝ ሲከፈለው ነው አይደል? አስራት በኩራት እንኳን አውጥቶ ለካህናት ደሞዝን የቤተክርስቲያን አገልግሎት መደጎም የሚችለው። ስለዚህ ሰው ዓለማዊ ሕይወቱን ማስተካከል ሲችል፣ ዓለማዊ ሕይወቱ መልካም ሲሆንለት ወደ እግዚአብሔር የመቅረብ፣ ምክንያቱም ሁሉም ሰው በሰማይ መንገድ አለ የሚባለው ገንዘብ ካለ ለምንድን ነው ሰው መጽውቶ ይጸድቃል አይደለ? ስለዚህ እነዛን ነገሮችን ማድረግ የምንችለው ቤተክርስቲያንም ወደፊት ከፍ ማድረግ የምንችለው እንደዛ ሲሆን ነው። የህንድ ቤተክርስቲያን ማላንካራውያንን ብንመለከት በኢኮኖሚ በጣም ጠንካሮች ናቸው። ስለዚህ የእነሱን ተሞክሮ ራሱ ብንወስድ ተጽዕኖ ፈጣሪ ሊሆኑ የቻሉት፣ ቤተክርስቲያናቸውን ከፍ ሊያደርጉ የቻሉት በህዝባቸው ቁጥር ሳይሆን በነበራቸው ጥንካሬ ነው። እና እንኳን እኛ እንደዚህ ብዙ ሆነን ትንሽ የሆኑ ሀገራት እንኳን ብዙ ማድረግ ይችላሉ እና ብዙ መልካም ጎኖች ይኖሩታል።
በልጅነቴ ያው በጣም እግዚአብሔርን በሚፈራ ቤተሰብ ውስጥ ነው ያደኩት እና በየቤተ ክርስቲያኖቹ በአቅራቢያ በሚገኙ ቤተ ክርስቲያኖች የሚዘጋጁ የተለያዩ ፕሮግራሞችን እየሄድኩ እሳተፍ ነበረ። ያው እንግዳዎች ሲመጡ ትምህርቶች ይኖራሉ፣ ኮርሶች ይኖራሉ። እነሱን እየሄድኩኝ እሳተፍ ነበር። ከእሱ በተጨማሪም የአብነት ትምህርት ተምሬያለሁ። እንዲሁም ደግሞ ከሱ በተረፈ በማግኘውም ጊዜም ደግሞ የበገና ትምህርትንም ተምሬያለሁ። እዛም በገና ቤት በምንሄድበትም ጊዜ የተለያዩ አይነት ትምህርቶች ነበሩ፣ ጽዋ መርሃ ግብራት ነበሩ። እነሱንም ተሳትፌያለሁ። አንደኛ ነገር ዓለማዊ እውቀቱን የሚባርክልን እግዚአብሔር ነው የሚባርክልን። እኛም አሁን እዚህ የደረስነው ትንሽ የሰራናት ነገር ተባርካልን ነው እዚህ የደረስነው እና በዓለሙ ብቻ መጓዝ በቂ ነው ብዬ አላስብም።
ከምንም በላይ ዓለማዊ እውቀትን ቢኖረን መንፈሳዊ ስነ ምግባር ከሌለን፣ ሕገ እግዚአብሔርን የማናውቅ የማንከተል ከሆነ እሱ ዓለማዊ እውቀቱን ብቻ ማግኘት በቂ ሰው ያደርገናል ብዬ አላስብም።
እንግዲህ በከፍተኛ ትምህርት ተቋም ውስጥ የሚገቡ ወጣቶች የእድሜ ክልላቸው በጣም ወጣት የሚባሉ ስለሆኑ የወጣትነት ፈተና የሚያመጣቸውን ችግሮች ሁሉ ተቋቁመው ለዓላማቸው ጸንተው በግቢ ጉባኤ ማለፋቸው በቀለም ትምህርታቸውም ከፍተኛ የሆነ ውጤት እንዲያመጡ፣ የአመራር ክህሎታቸውን እንዲያሳድጉ በአገልግሎት በመሳተፋቸው፣ እንዲሁም በሚማሩባቸው የከፍተኛ ትምህርት ተቋማት ውስጥ በተለያዩ አገልግሎቶች ንቁ ተሳታፊ በመሆን በተማሪ ህብረት አገልግሎት ውስጥ እንዲሁም ደግሞ ሰውን በሰውነቱ ብቻ በማክበር በሁሉም በሄዱበት ሁሉ የሰላም አምባሳደር በመሆን በግቢ ውስጥ የሚያጋጥሙ የሰላም እጦቶች ሲያጋጥሙ ግንባር ቀደም ሆነው ያሉ ችግሮችን የመፍትሄ አካል በመሆን ሰፊ ስራዎችን ይሰራሉ ማለት ነው። ስለዚህ እንዲህ አይነት ውጤቶች የመጡት ግቢ ጉባኤ ላይ ማህበረ ቅዱሳን በመስራቱ የመጣ ነው ብለን እናስባለን።
እኔ በአጠቃላይ ለአሁን ተማሪ ላሉ ልጆችም አዲስ ለሚገቡት የምመክረው ነገር ምንድነው? ግቢ ውስጥ ያው ጊዜ ያንሰናል ምናምን ይባላል፣ ግን በጣም ከበቂ በላይ የሆነ ጊዜ ነው ያለው። እኛ አጠቃቀሙን ስለማናውቅበት ነው እንጂ ማለት ነው። እና ቅድምም ሲባል እንደነበረው በጣም ብዙ አብዛኛው ተማሪ በጣም ትንሹን ጊዜ ነው ለንባብ የሚያሳልፈው። ብዙ ሰዓት ይዞ ቢቀመጥም ትንሿን ጊዜ ነው በስነ ስርዓት አንብቦ የሚፈተንባት። እና በቃ ማለት የምፈልገው ነገር ምንድነው? እየፈራን አንቅር፣ በቃ ቀርበን እንየው፣ በደንብ ወደ ቤተክርስቲያን እንቅረብ። ግቢ ጉባኤውም ለዚህ በጣም አሪፍ ነገር ነው። ለሁላችንም እንደየባህሪ የሚሆን የስራ መስክ ይሰጥሃል እና በቃ ስኬታማ የምንሆነው እሱን አመዛዝነን balance አድርገን ስንሄድ ነው። እና ከጊዜያችን ጋር ምንም negative effect የሚያመጣብን ነገር የለም። እዚህ ላይ መሳተፍ በደንብ ቀርባችሁ ተሳተፉ፣ አትፍሩ ነው ማለት የምፈልገው። ዋናው ነገር የጊዜ አጠቃቀም ነው። ግቢ ውስጥ በጣም ብዙ ግቢ ጊዜ ያለን እና በጣም በቃ ብዙ ጊዜ ሲኖርህ ደግሞ በአጓጉል ነገር ልታሳልፈው ትችላለህ። ሳትፈልግም ወደ መጥፎ መንገድ ሊወስድህ ይችላል። እና በጣም ቀጣዩ ነገር ብዬ የማስበው የጊዜ አጠቃቀም ነው። በሶስተኝነት የማነሳው ነገር ደግሞ የምንመርጣቸው ጓደኞች ናቸው። ጥሩ ጓደኛ ሲኖርህ እየወሰደ ግቢ ጉባኤ ያሳትፈዋል፣ ቤተክርስቲያን ይወስድሃል። በዛውም ልክ ደግሞ ጥሩ ያልሆነ ጓደኛ ሲኖርህ ወደ ሌሎች መንገዶችም ይዞ ሊሄድ ይችላል። እና ጓደኛ አመራረጤ፣ ጊዜን በአግባቡ መጠቀሜ ከእግዚአብሔር በታች እሱ ነው አስተዋጽኦ በጣም እዚህ እንድደርስ አስተዋጽኦ ያደረገልኝ ብዬ አስባለሁ።
ወጣትነት በራሱ ፈተና ነው፣ እንኳንስ ወቅታዊና ሌሎች ተጓዳኝ ችግሮች ተጨምረውበት። ታዲያ እነዚህን ዘርፈ ብዙ ፈተናዎች በጥበብና በመንፈሳዊ ተጋድሎ ለማለፍ ግቢ ጉባኤ የማይሻር አሻራውን አሳርፏል። ትናንት ማህበረ ቅዱሳን የትምህርት ስርዓት ቀርጾ ሲያስተምራቸው የነበሩ የዛሬ ተመራቂዎች ነገ ላይ የሚመጡ ተግዳሮቶችን ቀድሞ በመረዳት ዘመኑን የዋጀ መፍትሄ በመፈለግና ቤተ ክርስቲያንን ብሎም ሀገርን የሚያሻግሩ ተተኪ ትውልዶች ተቀርጸዋል።
እንግዲህ አሁን ላይ ሁሉንም ነገር የቤተ ክህነት ሰዎች ሊያደርጉት አይችሉም። ማለት በእኛ አይነት የትምህርት ስርዓት ያለፉ ሰዎች ዘመኑን የዋጁ ናቸው ብዬ አስባለሁ። በሁሉም የእድሜ ደረጃ ያለ ሰው ያው የቃለ እግዚአብሔር የቤተ ክርስቲያን አገልግሎት ያስፈልገዋል። በይበልጥ ደግሞ እኛ ወጣቶች ስንሆን ለስህተት በጣም ቅርቦች ነን። ስለዚህ እኛ ወጣቶች ደግሞ አሁን ላይ ምን ሊያጠቃን እንደሚችል፣ ምን አይነት በቤተ ክርስቲያን ላይ ፈተና ሊሆኑ የሚችሉ ነገሮች እንዳሉ በአሁኑ እድሜያችን እና በእኛ ደረጃ ላይ ባሉ ወንድሞቻችን እህቶቻችን ያለውን ፈተና እኛ እንረዳለን በይበልጥ ደግሞ ማለት ነው በተሻለ ሁኔታ። ስለዚህ አሁን ላየናቸው እናት ቤተክርስቲያን ላይም ለተጋረጠባት ፈተና መፍትሄ ይሆናሉ የምንለው ነገር እንግዲህ ከፈጣሪ እርዳታ ጋር በማንኛውም አይነት ሁኔታ በተማርንበትም ሊሆን ይችላል። ነገም ነገም ትምህርት አያቆምም። በምንማርበት ሁኔታ ውስጥ እናት ቤተክርስቲያንን በሚጠቅማት ሁሉ ለማድረግ አስባለሁ። ቤተክርስቲያንንም ደግሞ ከሁሉም ነገር በላይ ጸሎት የሚያሻግር ነገር ነው ብዬ አምናለሁ። እንደ ግልም ደግሞ በጸሎት እግዚአብሔርን በመለመን ለማሰብ ነው። እንግዲህ ዓለም መጨረሻ ሄዶ ሄዶ እውቀቱ ካልተቀደሰና በእግዚአብሔር እሳቤ እይታ ውስጥ ካልሄደ መጨረሻ ላይ ግቡን ይስታል። ማለት ዓለማዊ እውቀት ላይ ብቻ ከሆነ መሰረታችን መጨረሻ ላይ የሚታየው ነገር መብላትና መጠጣት ነው። ከዛ የዘለለ ነገር አይሆንም። እኛ ደግሞ የተፈጠርነው ለዛ አይደለም።
ከእንስሳዊ ባህሪም ደግሞ የሚለየን ብዙ ነገሮች ስላሉ ማለት ነው። እና ከዛ አንፃር እግዚአብሔርን የሚያስደስት ስራ እንድንሰራበት ነው እውቀትም የሚያስፈልገው። እውቀት ብርሃን ነው። ያ ጨለማውን የሚገልጽልን ያሉትን ክፍተቶች በማየት የሚጠቅመንን ከማይጠቅመን እንድንለይ ነው ዋናው እሳቤ። ከዛ በተጨማሪ ያለፈ ነገር የለውም። ስለዚህ ለድህነት የሚያበቃንን ስራ እንድንሰራ ግዴታ ዓለማዊ እውቀታችንን በእግዚአብሔር እይታ ውስጥ ማስገባት አለብን። እኛንም ጥላ ከለላ ሆኖ እንዲጠብቀን በዛ አይነት መልኩ መግባት አለብን። ካልሆነ ያው ሌላ አይነት እይታ ነው የሚሆንብን፣ እንደ ሰውም የሚሆን ነገር አይደለም ብዬ አምናለሁ። እና ያው ግዴታ ነው ይሄ፣ የምርጫም የምንም ነገር አይደለም። ሰዎች ነን። ሰዎች ከሆነ ደግሞ ከእንስሳዊ ባህሪ የሚለየን ፀባይ እስካለ ድረስ እውቀትም ሆነ ማንኛውንም አገልግሎታችን እውቀት ብቻ አይደለም፣ ሁሉንም ነገራችንን ከእግዚአብሔር ጋር ማያያዝ አስፈላጊ ነው ብዬ አምናለሁ።
እንግዲህ ብዙ ጊዜ ወደ ትምህርት ቤት ስንመጣ ከባዱ ፈተና የሚሆነው ግቢ ጉባኤ የሚያገለግሉ ልጆችም ላይ ግቢ ጉባኤ ብናገለግል የጥናት ጊዜያችንን ይሻማል። እዛ ሄደን ስንመጣ ይደክመናል። የተለያዩ ጫናዎች፣ ተጽዕኖዎች ይኖራሉ። ከዛ ደግሞ እንደ ዩኒቨርሲቲዎች ያው የሚሰጡ ስያሜዎች ይኖራሉ በግቢ ውስጥ በግቢ ጉባኤ በመሄድ በመመላለስ። ስለዚህ ከተለያዩ ነገሮች ፍራቻ ሰው ከቤተክርስቲያን ይርቃል። ሆኖም ግን ያው ሰው እንግዲህ ዓለምን ሁሉ ቢያተርፍ ነፍሱን ካጎደለ ምንም የሚጠቅመው ነገር የለም። እውነት ለመናገር ይሄ የተማርነው ትምህርት ጠቃሚነቱ ለስጋችን ብቻ ነው የሚሆነው በመሰረታዊነት በዋናነት ማለት ነው። ምክንያቱም ለነፍሳችን ልንጠቀምበት እንችላለን። ያው ብልህ የሆነ ሰው ይጠቀምበታል። ቢሆንም ግን ነፍሳችንን እያጎደልን አይደለም እንደዚህ አይነት ተግባራቶችን መፈጸም ያለብን። ከእግዜር እየራቅን ወደማይገቡ ነገሮችም እየቀረብን መሆን የለበትም እና ዋናው ነገር የሰው ልጅ ነገሮችን አመጣጥኖ መሄድ መቻሉ ነው። በህይወት ውስጥ ሁሉንም ነገር ሚዛን ሰርተን አመጣጥነን መሄድ አለብን። መንፈሳዊ ህይወታችንን፣ ትምህርታችንን፣ አገልግሎታችንን፣ ስራችንን እንዲሁም ሌሎች ማህበራዊ ህይወቶቻችንን አንድ ላይ ማመጣጠን አለብን። ያ ሲሆን የተሟላን ሰዎች መሆን እንችላለን። አለበለዚያ ግን ወደ አንድ ያጋደለ ነው የሚሆነው እና ወደ አንድ ያጋደለ ህይወት ላይ መቆየት በዛ መልኩ መኖር ደግሞ የምንፈልገውን አይነት ግብ ሊሰጠን አይችልም። ምክንያቱም ብዙዎች የሚጸጸቱበት ይመስለኛል ካለፈ በኋላ። እኔም ደግሞ አሁን የራሴን ልምድ ሳየው ግቢ ጉባኤ ላይ ባላልፍ በቤተክርስቲያን አገልግሎት ውስጥ እንደው በቃ ጥሩ ነገር እኮ ትልቅ ነገር ላይሆን ይችላል። ቢሆንም ግን እንደው መመላለሴ በራሱ ለእኔ የጨመረልኝ ነገር አለ። ውጤቴን ባርኮልኛል። እግዚአብሔር ለእኔ መልካም ነገርን አድርጎልኛል። ዛሬ ደግሞ ይኸው ለምስክርነት አብቅቶኛል። ስለዚህ በዛ መንገድ ግን ባልመጣ ኖሮ አሁን ያለውን ማንነቴን አሁን ያገኘሁትን ነገር ላገኝ አልችልም ነበር እና እግዚአብሔርን አመሰግነዋለሁ በዛ ስላለፍኩኝ እና ለእህቶቼም ለወንድሞቼም የሚመክረው ያንን ነው።
ያው በዋነኝነት ከምንም በላይ የሚጠበቀው ነገር እኛ ክርስቲያኖች ነን። ክርስቶስን ነው እንድንመስል የምንጠበቀው እና በቃ ትክክለኛ ክርስቲያን መሆን ይጠበቃል ከኔ በመጀመሪያነት። ከዛም በመቀጠል ያው ከመንፈሳዊም በተጨማሪ አሁን ዘመኑን በጣም እየረቀቀም ዘመናዊ እየሆነም ስለሄድን ማለት ነው፣ በዓለማዊ ሁኔታ በደንብ የተማሩ ዓለማዊ እውቀትን የሚያዙ ሰዎች ያስፈልጓታል ቤተክርስቲያን። እና እኔም በተመረኩበት የስራ ዘርፍ ለቤተክርስቲያን በእሱም የማገለግልበት አገለግላለሁ ብዬም አስባለሁ በተመረኩበት ስራ ማለት ነው።
በዚህ ዘመን ኦርቶዶክሳዊ መሆን መታደል ቢሆንም ለነገ የምናሳድረው የቤት ስራ ስለሌለ ዛሬ ከራሳችን ጀምረን ኦርቶዶክሳዊነትን በመለማመድ ለአገልግሎት መነሳት ይገባናል።
እንግዲህ ግቢ ውስጥ በነበርንበት ጊዜዎች ላይ የተለያዩ ጫናዎችና ተጽዕኖዎች ይኖራሉ፣ ላለማገልገል እንደ ምክንያት ሊቀርቡ የሚችሉ ማለት ነው። ግን ያው የትኛውንም ምክንያት ብናቀርብ ምክንያት አያድንም እና ምክንያታችን የእውነት የቱንም ያክል ውሃ የሚያነሳ ነው ብለን በእኛ እይታ ብናስብ ተቀባይነት ሊኖረው አይችልም። ምክንያቱም ለጊዜ የሚሰጥ ጊዜ አይጠፋም፣ ለአገልግሎት የሚሰጥ ጊዜ አይጠፋም እና እያንዳንዱን ነገር በአጽንኦት ሰጥቶ በተገቢው መንገድ ማድረግ መከወን። ምክንያቱም በጣም ብዙ ሰዓቶች አሉ የምናጠፋቸው፣ ዶርም ውስጥ በማውራት የሚጠፉ ሰዓቶች አሉ። አንዳንዴ ተማሪ እያጠናም ሳያጠና የሚያሳልፋቸው ሰዓቶች አሉ። እውነት ለመናገር ማጥናት ማለት ደብተር ማየት አይደለም አይደለ? ብዙ ጊዜ ሰው በቃ የግቢ ተማሪ በጣም የሚቸገረው በ tension ነው እና እስከ 7 ሰዓት ከሌሊት 8 ሰዓት የሚያጠና ተማሪ አለ፣ በዛ ልክ የሚለፋ። ግን ደግሞ ሰዓታቸውን effectively ተጠቅመው ግቢ ጉባኤ ላይ እያገለገሉ ሌሎች ሌሎች ነገሮችም ላይ እየተሳተፉ ጥሩ ውጤት ደግሞ የሚያመጡ ልጆች አሉ። ስለዚህ ዋናው ነገር ምንድነው? ተማሪ ለሆንን የጥናት ሰዓታችንን ማወቅ፣ አይምሯችን active የሚሆንበትን ሰዓት መለየት እና focus ማድረግ የምንችለው መቼ ነው። ምክንያቱም ሁሉንም ሰዓት እንደዛ መሆን አንችልም፣ focus ማድረግ አንችልም፣ አይምሯችንን በዛ ልክ ስላልሆነ ማለት ነው። ከዛ ውጭ ደግሞ ከምንም በላይ እኔ በጣም በራሴ ስቸገር የማደርገው ነገር በቃ አይምሮዬ ሰላም ሳይሆን ሲቀር ወደ አብነት ትምህርት ነው የሚሄደው። የእውነት በቃ ሀሳብን ይቀድሳል፣ መንፈስን ያድሳል፣ ሕሊናን ያነጻል እና ከዛ በኋላ ማጥናትም ይቻላል፣ ሌሎች ነገሮችንም ማድረግ ይቻላል። ስለዚህ ሰው በዋናነት የሚፈተነው በሀሳቡ ነው። ሀሳቦቻችን ናቸው ጠላቶቻችን። ስለዚህ ሀሳባችን ላይ ነው መስራት ያለብን። ምክንያቱም ያሰብነውን ነገር ነው ወደ ውጭ አምጥተን የምንኖረው የምንናገረውም ማለት ነው። በብዛት ወደ ውስጥ የምናስገባውም ነገር ላይ ጥንቃቄ ማድረግ ያስፈልጋል። እንደ ዘመኑ አሁን እንግዲህ social media በጣም የተንሰራፋበት ዘመን ነው እና የተለያዩ ነገሮች ይመጣሉ። ስለዚህ እነዛን ነገሮች ሁሉ ያገኘነውን እንዳለ consume ማድረግ የለብንም፣ መምረጥ አለብን። እንደ ክርስቲያን በዚህ ዘመን እንደሚኖር ሰው ምንድን ነው የሚያስፈልገን? Scope ኣችንን ማጥበብ አለብን። እንደዛ መሆን ስንችል እየጠበበ እየጠበበ ሲመጣ በሙያችንም ሊሆን ይችላል፣ በህይወታችን በእያንዳንዱ በምናደርጋቸው ነገሮች እነዛ ነገሮች መስተካከል ሲችሉ መስመራችንን እናውቃለን። ስለዚህ ያን የእውነት ለጊዜ የምንሰጠው ጊዜ አናጣም፣ ለአገልግሎት የምንሰጠው ጊዜ አናጣም። ምክንያቱም አንድ ክርስቲያን ቅዱሳት መጻሕፍት ማንበብ፣ ጸሎት ማድረግ፣ መጾም ግዴታው ነው እንጂ እውነት ለመናገር ምርጫ አይደለም። አሁን እኛ እንደምናስበው አክራሪ ነው እንደዛ አይደለም። አክራሪ ስለሆነ ወይ ደግሞ በዚህ ልክ ስለሆነ ሳይሆን በቃ ክርስቲያን ሲሆን በክርስቶስ ስም ነው የሚጠራው አይደለ? ስለዚህ ክርስቲያን ማለት ክርስቶስን የሚመስል ክርስቶስን የሚከተል ነው። ያንን ክርስቶስ ደግሞ በዘመነ ስጋዊ በ3 ዓመት ከ3 ወር ህይወት ያሳየንን ነገር አርአያነቱን አብነቱን አምጥተን መኖር መቻል አለብን። ያንን የምናደርገው ዘመን መርጠን አይደለም፣ ስራ ላይ ስለሆንን ተማሪ ስለሆንን አይደለም። እና ግቢ ጉባኤም ላይ ቆይተን ወደ ዓለም ወደ ስራው ስንቀላቀል ለምንጠፋ ሰዎች የምናገረው ነገር ምንድን ነው? ግቢ ላይ እውነት ለመናገር ሰፊ ጊዜ አለ። ከዛ ሰፊ ጊዜ ላይ ምናልባት ጓደኛ ከሌለን፣ ከኛ ጋር የሚገጥም ሰው ካጣን፣ ወይ ደግሞ በሆነ በሆነ ፈተና ውስጥ ስንሆን ሁሌም ወደ እግዚአብሔር ነው የምንሮጠው እና በዛ አጋጣሚ እግዚአብሔር ጋር ቆይተን ከዛ ግን የተስተካከለ ሲመስለን፣ መልካም የሆነ ሲመስለን ከግቢ ጉባኤ መራቅ፣ አሳ ከውሃ ከወጣ ህይወት የለውም። ክርስቲያንም ደግሞ ከቤተ ክርስቲያን ከወጣ ህይወት የለውም። ስለዚህ የእውነት መኖር ማለት መብላት፣ መጠጣት፣ ጠዋት ተኝቶ መነሳት ማለት አይደለም እና ኖርን የሚባለው በቃ በክርስትና ውስጥ በሃይማኖት ውስጥ የሚገኘውን ትክክለኛ የሆነውን ሰላም ማግኘት ስንችል ነው። ብዙዎቻችን ሰላም የማይሰማን እረፍት የማናገኘው ዋናው ነገር ክርስቶስ ህይወታችን ውስጥ የእውነት ስለሌለ ነው። ክርስቶስ አፋችን ላይ እንጂ ልባችን ላይ የለም። ስለዚህ ያንን መኖር ያለብንን ህይወት ምንፈልጋትን የምንሻትን ሰላም ደግሞ ማግኘት የምንችለው በአገልግሎት በቤተክርስቲያን ውስጥ ማለፍ ስንችል ነው። አገልግሎት ሰላም የሚሰጥ ህይወት ነው። ለሌላ ሰው መትረፍ ነው፣ ከራስ አልፎ ማለት ነው። ምክንያቱም አገልግሎት ማለት አገልጋዩ ከራሱ ህይወት ተርፎ ለተገልጋዩ የሚሰጠው የሚያቀብለው ነገር ነው። እኛ እስካሁን ካለፉ ወንድሞቻችን የተቀበልነው እና ያመጣነው። ምክንያቱም በግቢ ጉባኤ በየትኛውም አገልግሎት መተካካት ነው አይደለ? አሁን እኛ ወጣን፣ ስለዚህ የሚተኩ ልጆች ያስፈልጋሉ ማለት ነው። ከዛ ደግሞ በማህበረ ቅዱሳንም አገልግሎት እያደጉ ሄደው ወደ ትዳር ህይወት፣ ወደ ሌሎች ወደ ምንኩስና እየገቡ ሲሄዱ እነሱ ደግሞ አገልግሎታቸውን ይቀይራሉ፣ ዘርፉ ይቀየራል አይደለ? ዲያቆን የነበረ ሰው ካህን ሲሆን እሱ በፊት ያስተምር ከነበር አሁን ደግሞ ንስሐ ልጆችን ይዞ የንስሐ ልጆቹን ነው ማስተማር ያለበት። So ለዛ ቦታ የሚተካ ሰው ያስፈልጋል ማለት ነው። እና የቤተክርስቲያንን ክፍተት ጎዶሎ መሙላት የምንችለው በእያንዳንዱ ቦታ ላይ እየገባን ስናገለግል ስለሆነ ከቤተክርስቲያን አገልግሎት መዋቅር በምንም አይነት መልኩ መውጣት አይገባም። ለእያንዳንዳችን እንደሚገባው የተሰራ ስርዓት ስላለ በዛ መሰረት እየገባን ሁላችንም እንደየሚገባን አገልግሎታችንን ልናጸና ልናገለግል ያስፈልጋል ብዬ አስባለሁ።
በመጀመሪያ ራሱን ትክክለኛ ኦርቶዶክሳዊ ማድረግ በቤተክርስቲያን የሚሰጡ አገልግሎቶችን በመከታተል ስጋ ወደሙን በመቀበል ንስሐ በመግባት ስጋ ወደሙን በመቀበል በመጀመሪያ ራስን መለወጥ ነው ከኔ የሚጠበቅብኝ ብዬ የማስበው። ከዛ በመቀጠል ደግሞ የእያንዳንዳችን ሰዎች ተጽዕኖ ለቤተክርስቲያን የራሱ የሆነ ዋጋ ስላለው በሌሎች ከመፍረድ ወይም ሌሎችን ከመተቸት ወደ ላይ ያሉትን ሰዎች ማለት ነው መጀመሪያ ራሳችንን አስተካክለን መገኘታችን በቤተክርስቲያን የሚታዩ ችግሮችን ለመፍታት ዋና መሰረት ነው ብዬ አስባለሁ። ምክንያቱም በታሪክም እንደምናውቀው በብዛት አንድን ሀገር የተሻለ ደረጃ ላይ የሚያደርሳት አንድ ጎበዝ ሰው ከተገኘ ከነሱ ላይ ተከታይ አይጠፋም ማለት ነው። ስለዚህ እኛ ጎበዝ ሆነን ከተገኘን የተሻለ ደረጃ ላይ እናደርሳታለን። ስለዚህ እኔ ራሴ ተለውጬ ቤተክርስቲያንን መለወጥ የምችለው መጀመሪያ ከራሴ ላይ ስሰራ ነው ማለት ነው። ስለዚህ መጀመሪያ ራሴን አስተካክላለሁ ብዬ አስባለሁ። ከዛ በመቀጠል ደግሞ በተማርኩበት የትምህርት መስክ ቤተክርስቲያን የሚያስፈልጋትን ነገር በዛ ላይ ውጤታማ ሆኜ ለቤተክርስቲያን የራሴን አስተዋጽኦ አበረክታለሁ ብዬ አስባለሁ።
እንግዲህ ሁላችንም ከዚህ በኋላ የምናስበው አንድ አብዛኛው እስከዚህ ሰዓት የነበረው ሰዓት ማገልገል ሳይሆን መገልገል ብንለው ይሻላል። ከዚህ በኋላ ግን በአብዛኛው የሚሆነው እኛም መስዋዕት መክፈል ነው የሚሆነው ለብዙ ነገሮች። ስለዚህ መስዋዕት ስንከፍል ምን ጀምራል? መጀመሪያ ራስን ማቆም፣ ከዛ ቤተሰብን ማቆም። ራሴን ማቆም ከቻልኩ at least ሌሎችን ሰዎች ከማስቸገር ዳንኩ ማለት ነው። ከዛ በኋላ ቤተሰቤን በደንብ ደገፍኩ ማለት ነገ የሚመጣ ቢያንስ ከኔ የሚወጣ ትውልድ ይኖራል። ያ ትውልድ እንኳን በደንብ መቆም የሚችል ይሆናል ማለት ነው። ሰፋ ሲል ደግሞ በአካባቢ በማህበረሰብ ከፍ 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 እያለ እንግዲህ እንደ እግዚአብሔር ፈቃድ በዚህ በአስተዳደር ዙሪያም እግዚአብሔር ከረዳኝ እንግዲህ ወደዛም እሄዳለሁ ብዬ አስባለሁ። ምናልባት ጊዜው ሊዘገይ ይችላል። ከ15 ምናምን ዓመታት በኋላ ሊሆን ይችላል። ምናልባት ግን ወደዛ እሄዳለሁ ብዬ አስባለሁ። እና ለሀገር እንግዲህ እግዚአብሔር ከረዳኝ ከፍ ከፍ ብዬ የምችለውን ነገር ለሆነ value ለሆነ ጥቅም፣ ለራሴ ጥቅም ሳይሆን ለመስዋዕትነት በምሆንበት ደረጃ ላይ ራሴ በመንፈስም በተለያዩ ነገሮች ራሴን መስዋዕት ለማድረግ በምችልበት ሁኔታ ላይ ስሆን ምናልባት ወደ አገልግሎት እሄዳለሁ ብዬ አስባለሁ። በቤተክርስቲያን መዋቅር ውስጥ ግን ከዚህ በኋላ ባለው ከአሁን በተሻለ ራሴንም የራሴን አቅምም እያጎለበትኩ እንዲሁም ደግሞ በአገልግሎት በዚህ በማዕከሉ ምናልባትም እንግዲህ እድለኛ ከሆንኩ እዚሁ ወደ ባህር ዳር አካባቢ ልኖር እችላለሁ። ከሆንኩ እዚሁ ባህር ዳር ማዕከል ልቀጥል እችላለሁ ማለት ነው።
እንግዲህ የኔ ሚና ሊሆን የሚችለው ቀድሞ ራሴን ሳስተዋውቅ እንደተናገርኩት የህግ ተማሪ ነኝ ብያለሁ። ህግ አሁን ላይ በብዙ መልኩ ክፍተት ያለበት፣ እንደውም አንዳንዴ ብዙ ጊዜ ምን ተማሪ ነሽ ስባል ህግ ስል ወይ ዝም ብለሽ እኮ ነው የምትማሪው፣ ምን ህግ አለና በዚህ ዘመን ህግ መማር እንባላለን። እና እንደዛ መሆን የለበትም። በመሰረቱ ብዙ ሰው የሚያለቅስበት፣ ብዙ ሰው የሚከፋበት የሆነውን ሙያችንን በህግና በህግ መሰረት ብቻ መስራት። ክርስቲያን ማለት ለክርስቲያን የሚያደላ ማለት አይደለም። እውነት ለመናገር የሰው ልጆችን ሁሉ እኩል የሚመለከት፣ በእኩል መልኩ የሚያስተናግድ ማለት ነው። ሰው መሆናችን ሁላችንንም እንደ ሰው አንድ ያደርገናል። ክርስቲያን መሆናችን ደግሞ ከዛ የበለጠ ህብረትን፣ ከዛ የበለጠ ወንድማማችነትን፣ ሰማያዊ ተስፋ የምናረጋት ርስትን ይሰጠናል። እና እንደዛ አይነት እሳቤ ስላለኝ በተመረኩበት ሙያ ሀገሬን ቤተክርስቲያኔን በሚገባው መልኩ ማገልገል ነው የመጀመሪያው ነገር የሚሆነው። ሁለተኛው ነገር ደግሞ ዋናው የቤተክርስቲያን ችግር እውነት ለመናገር የኛ መንፈሳዊ ህይወት መድከም፣ የኛ መዛል ነው። እና በተቻለኝ አቅም እግዜር እንደረዳኝ መጠን በራሴም ከዛ ደግሞ አጠገቤም ባሉ ሰዎች ተጽዕኖ መፍጠር ብችል፣ ምክንያቱም ትንሽ ነገሮች በጣም ብዙ አስተዋጽኦ አላቸው። ግቢ ጉባኤ ላይ የነበሩ ልጆች እያንዳንዷ የሚያደርጓት ነገር ሰው እንደ ቀልድ የሚያደርገውን ነገር ሌላ ሰው ግን ልክ እንደ ትልቅ ነገር ነው የሚመለከተው እና አርአያነትን ምሳሌነትን ይዘን መውጣት እንችላለን። እና ከምንም በላይ ደግሞ የትም ቦታ ላይ ቢሆን የምናገለግለው ሰው ነው። ቤተክርስቲያን ውስጥም ቢሆን የምናገለግለው ሰው ነው። ልዩነቱ የሚሆነው ምንድነው? ቤተክርስቲያን ላይ ሲሆን የነፍስ ቸርነት ነው የምናደርገው። በዓለማዊ ቦታ ሲሆን ደግሞ የስጋ ቸርነት ነው የምናደርገው። ስለዚህ የሰው ያው እንግዲህ ስጋና ነፍስ አንደኛው በሌላኛው ያድራል እና ለስጋቸው ቸርነት ብናደርግላቸው መልካም ነው የሚሆነው እና ከአንድ ክርስቲያን እንደሚጠበቅ አይነት ህይወት ዘመኑን በዋጀ መልኩ እየኖርኩኝ ቤተክርስቲያኔንም ሀገሬንም ባገለግል ደስ ይለኛል።
ተመራቂ ተማሪዎች ከዚህ በኋላ ባለው ጊዜያቸው በግቢ የያዙትን ስንቅ ተጠቅመው የበለጠ ማገልገል የሚገባ ሲሆን በሰንበት ትምህርት ቤቶች፣ በማህበረ ቅዱሳን አገልግሎትና በሌሎች ቤተ ክርስቲያናዊና ሀገራዊ ኃላፊነቶች ራሳቸውን ዝግጁ ማድረግ ይኖርባቸዋል።
ያው ሁሉም ጋር በሚባል ደረጃ ድጋፎች ይደረጋሉ። ምክንያቱም የሚኖሩበት environment በትክክል ቃኝተው የተሰጣቸውን ጊዜ በሚገባ ከተጠቀሙ ውጤታማ መሆን እንደሚችሉ ብዙ አርአያ መሆን የሚችሉ ወንድሞችን እህቶችን በየጊዜው እየቀረቡ እንዲመካከሩ እድሎች የተመቻቹበት ሁኔታ ነበሩ። ስለዚህ ያንን መነሻ በማድረግ አርአያ በማድረግ አገልግሎት ላይ የሚያሳልፉትን ጊዜ ብቻም ሳይሆን በሚማሩባቸው ትምህርት ተቋማትም በተለያዩ የኮሚቴም የአመራርነት ኃላፊነትም እየተሳተፉ ያላቸውን ጊዜ ግን በትክክል መጠቀም ከቻሉ ውጤታማ መሆን እንደሚችሉ ተደጋጋሚ ስራዎች ይሰሩ ነበር። እንግዲህ በተግባር የሚያሳዩን እሱን ነው ልንል እንችላለን። እንግዲህ በግቢ ቆይታቸው በቀለም ትምህርታቸውም ያገኟቸው በርካታ ልምዶችና ተሞክሮዎች አሉ። ስለዚህ እነሱን ቀምሮ በትክክል ለሀገርም ለቤተክርስቲያንም በሚገባ የድርሻቸውን መወጣት ይኖርባቸዋል። እንግዲህ እንደ ሀገርም ብዙ ችግሮች አሉብን። ስለዚህ ያሉ ችግሮችን የመፍትሄ አካል በመሆን የሚቻለውን ነገር ሁሉ እንዲያበረክቱ እንጠብቃለን። ቅድስት ቤተክርስቲያንም ባላቸው እውቀት፣ ጊዜና ገንዘብ በየትኛውም የአገልግሎት መዋቅር ውስጥ ገብተው እንዲያገለግሉ እንጠብቃለን። እንግዲህ አስቀድሜ እንደነገርኩ በግቢ ጉባኤ ቆይታቸው መሰረታዊ የአብነት ትምህርት ተምረው ክህነት የተቀበሉ ወንድሞቻችንም አሉ። ስለዚህ እኒህ ወንድሞቻችንም በሄዱበት አጋጣሚ ሁሉ በቤተክርስቲያን መዋቅር ውስጥ ገብተው የቤተክርስቲያን ላይ ያለውን ጎደሎ እንዲሞሉ ይጠበቃል። ከዛ ውጪ አሁን ላይ እንግዲህ በነበራቸው ቆይታ መነሻ እርሾውን ጣሉት እንጂ በየጊዜው በትምህርት ራሳቸውን እያሳደጉ በማህበረ ቅዱሳን የአገልግሎት መዋቅሮች ውስጥ፣ በቅድስት ቤተክርስቲያን የአገልግሎት መዋቅር ውስጥ ገብተው እንዲያገለግሉ ይጠበቃል ማለት ነው። አይ መልካም፣ እንግዲህ የዚህ በቆይታቸውም ከወጡ በኋላ በቤተክርስቲያን መዋቅር ውስጥ ገብተው እንዲያገለግሉ የማህበረ ቅዱሳንም መዋቅር ከሀገር ውስጥ ጀምሮ በሀገር ውጭም መዋቅሩ ያለ መሆኑ በትክክል የሚገለጽና የሚታወቅም ስለሆነ እንግዲህ በተቻለ መጠን በዛ ሁሉ መዋቅር ደው እንዲያገለግሉ እድሎች ተመቻችተዋል ብለን እናስባለን። ከዛ በተጨማሪ ግን በተለይ ምሩቃንን በሚመለከት የዓለም አቀፍ የምሩቃን ህብረት በማህበረ ቅዱሳን ደረጃ የሚንቀሳቀሱበት፣ ምሩቃኑን በየጊዜው ለአገልግሎት የሚያነሳሳ የመረጃ የሚለዋወጡበት መንገድ ስላለ እሱንም ተጠቅመን እንግዲህ ወደ አገልግሎቱ እንዲመጡ ሰፊ ስራዎች ይሰራሉ ማለት ነው። እንግዲህ ልጆቹም እንኳ ቢጠፉ የማህበረ ቅዱሳን መዋቅር በያለንበት በየዓመቱ ተመርቀው የሚመጡ ወንድሞችና እህቶችን ባለን መስመር ሁሉ እየፈለግን ወደ አገልግሎት ማቅረብና በአገልግሎት ማሰማራት የሁላችንም ኃላፊነት የሚሆን ነው ብዬ አስባለሁ። ግቢ ጉባኤያት ጋር ያሉ ወጣቶች ጋር መስራት ሀገር ላይ መስራት ነው፣ ቤተክርስቲያን ላይ መስራት ነው። ስለዚህ አሁን የመጣንባቸው መንገዶች እንዳሉ ሆኖ በቀጣይ ግን ሰፊ ትኩረት ተሰጥቶ ግቢ ጉባኤያት ጋር በደንብ ተደራሽ ሆነን መስራት ይጠበቃል ብዬ አስባለሁ። እንግዲህ አሁን እስካሁን በመጣንበት መንገድ ብዙ ተግዳሮቶች አሉ። በግቢ ጉባኤያት አገልግሎት ውስጥ ግቢ ጉባኤያቱን ሰብስበን የምናስተምርበት የቦታ ችግሮች አሉ። ስለዚህ በተቻለ መጠን ግቢ ጉባኤያት ያሉባቸው አጥቢያ ቤተክርስቲያናት፣ ሰበካ ጉባኤ፣ ሰንበት ትምህርት ቤት በትክክል የግቢ ጉባኤያትን አገልግሎት በሚገባው ልክ መደገፍ አስፈላጊ ነው ብዬ አስባለሁ። ከዛ በተጨማሪ እንግዲህ ግቢ ጉባኤያት ጋር አገልግሎቱን በበቂ ሁኔታ እንድንፈጽም የሚታዩ አንዳንድ የበጀት ችግሮች አሉ። እነሱንም በመፍታት በኩል በተለይ አሁን በቀጣይ ጊዜያት በዚህ ዓመት ከሁለተኛ ወሰነ ትምህርት ጀምሮ የጀመርነው አዲስ የስርዓተ ትምህርት የሙከራ ትግበራ አለ። እንግዲህ እንደ እግዚአብሔር ፈቃድ በቀጣይ ዓመት ወደ ሙሉ ትግበራ ይገባል ብለን ስለምናስብ እሱን አገልግሎትም ለመፈጸም ሰፊ የበጀትና የቁሳቁስ ግብዓቶች ስለሚጠበቁ እንግዲህ አቅሙ ያላቸው የሚችሉ ሁሉም ባለድርሻና አጋር አካላት መጥተው መሳተፍ ይጠበቅባቸዋል። እንግዲህ በዛ ልክ ደግፈናቸው የግቢ ጉባኤያት አገልግሎት ላይ በትክክል የምንሰራ ከሆነ እንግዲህ ቤተክርስቲያናችንም ላይ እንደ ሀገርም ሀገር የሚረከቡ ወጣቶች ላይ ሰፊ ስራዎችን መስራትና ውጤት ማምጣት እንችላለን ብዬ አስባለሁ። እንግዲህ በግቢ ጉባኤያት አገልግሎት ውስጥ በንቁ እየተሳተፉ ያሉ ወንድሞችና እህቶችን እንዲሁም የማህበረ ቅዱሳን አባላት እናመሰግናለን ነው። እግዚአብሔር ይስጥልኝ።